መሞት ሳለ መፍረስ፣ መቀበር ሳለ መበስበስ፣ እያደሩ ማነስ።
ሁለተኛው ውበት ራሱ መገለጫዎች አሉበት። ለምሳሌ ሁሉም ቅኝቶች ተመሳሳይ የሆነ አገባብ አላቸው ማለት አይቻልም። ለዚህ ማስረጃው ሰላምታና ትዝታ መውሰድ ነው። ሰላምታ ትዝታ ይወራረሳል። ለምሳሌ የመጀመሪያውን ሙሉ ቅኝቱ የምንልበት አገባብ ይሄዳል። አሁን ይሄንን ማለት ነው ወደ አንቺሆዬ ስንወስደው እስከዚህም ነው፣ ሙሉ አይገልጸው። በጣም rare የሆነ ቁጥር ደግሞ ላሰማችሁ። ብዙ ጊዜ በሰላምታም በትዝታ የማይባል መግቢያ ላይ የሚባል ይሄም መግቢያ ሆኖ መግባት አይችልም። ለትዝታና ለሰላምታ ስትሰሙት ማስገባት እንችላለን። የሆነ እንደ አንዳንድ ጊዜ ስብር ብሎ የሚያምር ነገር አለ። በፍላጎታችን ስላደረግነው ነው። ግን የነበሩት የትዝታም የሰላምታም ድርሰቶችን ስንሰማቸው የቀሩን recording ኦች ላይ እንደዚህ አይነት አገባብ የለም። ባንቺሆዬ ነው ያለው። ይሄን ስንመለከት ውበቶች እውነትም ተጽፈዋል ማለት ነው። በአእምሮ ቀጥታ ባይሆንም በቃላት እንደዚህ ተብለው እንደዚህ ተብለው ይሄን አድርግ ባይባልም በቤተሰብ የተወረሱ ግን የውበት መገለጫዎች አሉ። ስለዚህ ሕግ የሚለው እውነትም ይሰራል ለቅኝቶች። እማንጠቀማቸው ሀረጎች አሉ። አንዱ ቅኝት ውስጥ አንዱ ቅኝት ውስጥ ከቅኝት አመሰራረት አንስቶ፣ ሁለተኛ እማንጠቀማቸው የቅኝት ሀረጎች አሉ። Phrases ማሳመር የማይችሉ መግለጽ የማይችሉ ቅኝቶችን እንዳልኳችሁ ለምሳሌ በትዝታና በሰላምታ የመግቢያዎቹ ወስዳችሁ ለአንቺሆዬ ልታደርጉ ትችላላችሁ። ግን የአንቺሆዬ መግቢያ ወስዳችሁ ግን ለሰላምታና ለትዝታ ብታደርጉ አይዋሃድም። በትክክል ተለይቶ ትሰሙታላችሁ። ሌላው ቴክኒኮች ይመረጣሉ። ሁሉም ቴክኒኮች አይገቡም እዚህ ጋር። ለምሳሌ አሁን ይሄን አልኩኝ አይደለ? አያችሁ፣ መዝሙሮቹ ራሱ የማይቀበላቸው አሉ። ቴክኒኮች የማይቀበሏቸው ያን ድምፅ መግለጫ መንገዶች የማይሆኑ አሉ፣ ስልቶች የማይሆኑ አሉ። እነዚህ የሆኑበት ምክንያት ምንድን ነው ስትል ህጎች አሉ፣ አይመስለንም ግን አሉ። እኒህና ብዙ የመሰሉ ህጎች ተጽፈዋል በአእምሯችን ግን አናስተውላቸው፣ እንድናስተውላቸው ይገባል። ትዝታን እንዲህ ነው ብሎ መናገር በዚህ ደረጃ እንዲህ ነው። እስቲ መዝሙራትን እንስማና ከዛ በትዝታ የተሰሩትንና በሰላምታ በአንቺሆዬ ደግሞ የተሰሩትን compare and contrast እናድርግ፣ ማነጻጸር እንጀምር። ምንድነው ትዝታ የተለየው ባህሪው? ጣዕሙ ምን ላይ ነው? ምንስ ነገር ነው የገለጸው? ምንስ ነገሮች ናቸው በትዝታ ተገልጸው በአንቺሆዬ ወይም በሰላምታ ያልተገለጹ? ምንስ ነገሮች ናቸው በትዝታ ይበልጥ መንጸባረቅ የተቻሉ ሌሎች ቅኝቶች ላይ ግን ያንን ስሜት መከሰት የማይችሉ ምንድን ናቸው? ስለዚህ የትዝታ ሁሌ መዝሙራችን ይሆናል ብዬ የማስበው በጣም ወደው ልብ የሚነካም ነው። አየሁኝ በህልሜ እንወስደዋለን። እስቲ ምንድን ነው አየሁኝ በህልሜ?
ተሸክሜ ሰማሁኝ በዝና፣ ሰማሁኝ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይረሳም፣ ሞት ይቀር ይላሉ፣ ሞት ቢቀር አልወድም፣ አፈሩም ድንጋዩ ከሰው ፊት አይከብድም፣ በሰው ፊት አይከብድም። አሁን ይህም መዝሙር የትዝታ ቤት ብቻ የምናገኘው ነው። ከወዳጅ ወዳጄ የሚመሳሰል ነገር አለው። ወዳጅ ወዳጄ ማለት ወዳጅ ወዳጄ ወዳጅ ያዝናል እንጂ መች አብሮ ይሞታል፣ ከደከድዬ በዚህ ይካተታል፣ በዚህ ይካተታል። አሁን ይህን መዝሙር ስንል አየሁኝ ወዳጅ አገባባቸው ይለያያል። Progression ኑን ግን ስንመለከት ተመሳሳይ ነው። እና አሁን አየሁኝ በህልሜን ተመልክተን ሌሎች መዝሙሮችን የሚመሳሰሉ ስንፈልግ የለም። በጣም distinct ወይንም የትዝታ ቤት character ይዞ እናገኘዋለን። ወደኋላ መመለስን ማሰብ፣ ብዙዎቹ የበገና መዝሙሮች ቁጭት አዘል ናቸው። በጣም በጣም ቁጭት አዘል ብቻ አይደለም፣ በጣም ደግሞ ማለት ነው የዓለም ከንቱነት የሚናገሩ ናቸው። አየሁኝ በህልሜን ስንመለከት በጣም ብዙሃኑን ስንመለከት ራስን ከሰው ጋር ማነጻጸር፣ የቀደመን ስራ አስቦ የፊተኛውን ምንናገርበት፣ ምን አተረፍኩ ምን አጎደልኩ የሚሉ ብዙ ግጥሞች ውስጥ አሉበት። አንደኛው ግጥም አየሁኝ በህልሜ ላይ ካልሳሳትኩኝ አንሻየው ከወዳጆቼ የሚል አንድ አለ፣ ረሳሁት ሙሉ ግጥሙን። ያንን ስንመለከት አንሻየሁኝ የሰውየው ማነስ ነው ወይስ ደግሞ እያደሩ ማነስ ነው ወይ? ከቁጥር ከብዛት መቀነስ ነው ወይ? ቅኔውን ስንመለከት በጣም ብቻ የሚያሳዝን አንጀት አንጀት የሚበላ ነው። እና ትዝታን ስንመለከት እውነትም አለው ያ character፣ ሳንወድ በግድ ትዝታ ያልንበት ምክንያት አለ ይመስለኛል። በጣም ውስጣዊ የሆነ ስሜት የሚገለጽበት ነው። ቀለል ያለ ቅኝትም ነው ከሌሎቹ አንጻር ስንመለከተው ማለት ነው። እና ይሄን የመሰለ contrast የምናደርግበት መንገድ አለ። ትዝታ ይከስታል፣ እውነትም እውነትም የጸጸትን ስሜት ያመጣል ወይ እንመለከትበታለን ማለት ነው። ወደ ሌሎቹ ቅኝቶች ስንሄድ በዚህ አይነት መልኩ ግን በጣም የተለየ character ኖሯቸው ነው የምንመለከተው። ከሰላምታውም አንጻር ብንመለከተው ራሱ ለወዳጅ ወዳጅ የቀረበ መዝሙር አላውቅም። ምናልባት ቅኝቱን እየፈለጉት ነው በድርደራ መዝሙሩ ላይ። ምናልባት በ progression አንጻር ስንሄድ ከአንዱ ወደ አንዱ የሚያሳየው የቅኝት አመሰራረት ሂደት፣ የድምፅ አመሰራረት ሂደት ሰላምታ ውስጥ ምናልባት ይመሳሰላል ብዬ በትንሽ በትንሽ ነው percent የምመለከተው መዝሙር ዓለም ማረፊያ ናት። ዓለም ማረፊያ ናት መኖሪያ ገነት፣ ዓለም ማረፊያ ናት መኖሪያ ገነት፣ ተነሱ እንከተል እኛም ከሄዱት አፈር ከሸተተን ከሐዘን በሽታን ብንቆርብ አንድንም ይህን ጊዜን በርታ መቁረስ በሕይወት ነው ምናልባት ወዳጅ ወዳጄ ወዳጅ ያዝናል እንጂ መች አብሮ ይሞታል፣ ከደከልዬ በዚህ ይካተታል ይካተታል። እስቲ በስማም ብዬ ዓለም ማረፊያ ናት መኖሪያ ገነት፣ ተነሱ እንከተል እኛም ከሄዱት አፈር። ትንሽ ይመሳሰላል ድርደራው ላይ ግን የተቀየረ ነገር እንዳለ ግልጽ ነው። አሁን እነዚህን ነገሮች ስንመለከት ወደ ትዝታው አምጥተን በጣም ደረቅ ያሉ እንደሆነ ያሳያሉ። አሁን ከሰላምታ ቤት አንድ መዝሙር በጣም ትንሽ ለየት የሚል የአደራደር ስልት የምንመለከተው እንትኑን ነው። አሁን ይሄንን ነው የምናገኘው። ዓለም ማረፊያ ናት። More እንዲያውም ከከቶ አይቀርም ሞቱ ጋር ይመሳሰላል። ከቶ አይቀርም ሞቱ፣ ከቶ አይቀርም ሞቱ፣ ከቶ አይቀርም ሞቱ፣ ከቶ አይቀርም ሞቱ፣ እኔስ መስሎኝ እንዳር ቀኑን ባየው እርቃኑን ባየው። ስለዚህ ዓለም ማረፊያ ናት መኖሪያ ገነት ትንሽ የሚወስደው ነገር አለ። ብቻ የኔ እይታ ነው፣ የእናንተ ላይሆን ይችላል። ወደ ትዝታው ስንመለስ more ይሄ ስጋ የለበሰ more ከሰዎች ጋር ውህደት ያለው ቅኝት ነው። Contrast ስናደርገውም ራሱ ከሌሎች ቅኝቶቹ ጋር ሌሎቹ ቅኝቶች ትንሽ ደደር ይላሉ። ብዙ ጊዜ እለዋለሁ፣ ሰላምታን ሰምታችሁ ወደ አንቺሆዬ ስትመጡ አንቺሆዬ more ይጣፍጣል። ግን ሰላምታና ትዝታ ስታነጻጽሩ የግማሽ ድምፅ ልዩነት ነው። ያ ሆኖ ሳለ ግን በጣም ይለያል ድምጻቸው፣ በጣም ሌላ ነው የምትሰሙት። አባታችንን ሰምታችሁ ወይ ደግሞ አንድ ሌላ መዝሙርን ሰምታችሁ ወደ እሱ ስትመጡ በጣም ይለያል። እንዴት ይሆናል ማለት ጆሮአችን ይሄን ያህል ይሰማና ይለያል ማለት ነው ያስብላል። ግን በጣም ተቀራራቢ ቅኝቶች ናቸው በባህሪያቸው። የሆነ ይሁንና ግን ትዝታ ላይ የሰማችሁትን flavor ኦች መልሳችሁ አንቺሆዬ ላይ ማግኘት አትችሉም። ወይም ደግሞ መልሳችሁ ሰላምታ ላይ ልታገኛችሁ አትችሉም። የትዝታ ባህሪዎች አሉ። ሌላው አንድ መዝሙር ለምሳሌ በተለያዩ ቅኝቶች የተለያየ ስም የሚኖሩት የተለያየ ድርደራ ያለው ዋኔ ነው፣ ታዋቂው ማለት ነው። ዋኔ በትዝታ፣ ዋኔ በሰላምታ፣ ዋኔ በአንቺሆዬ ስንመለከቱ የትዝታ ዋኔ ምን አይነት ነገር አለው ስትመለከቱ በጣም longing አለው። Longing ማለት ይህም ጥበቃ፣ ናፍቆት የመሰለ ጥበቃ አለው። እርግብና ዋኔ ዋኔን አብረው ዘመቱና ዋኔን እርግብ ደህና ገባች ዋኔን ዋኔን ገደሉና ዋኔን እስቲ በስመ አብ ብዬ ዋኔን ልጀምር ምስጋና ዋኔን ማርያም እመቤቴ ዋኔን። ይህን አሁን ስንመለከተው በጣም እንዴት ነው፣ በተለይ አንዳንዶቹ ግጥሞቹን ስትሰሟቸው በጣም አንጀት የሚበሉ አሉ ውስጡ ያሉት እንትን ያሉ በቃ እንዴት ነው፣ በተለይ እኔ ዋኔን ስሰማ የእሳቸውን የአቶ ታፈሰን ስሰማ ዋኔ በቃ የሚመስል ዋኔ አላገኝም። ሲጀመር የእሳቸው አንደኛ ድምጻቸውም color ኡም በጣም ለየት ያለ ነው። ሁለተኛ ነገር አንዳንድ ጊዜ አናስተውለውም፣ ግን ቢስተዋል መልካም ነው። ዋኔ እሳቸው የዘመሩበት አይደለም አሁን የሚዘመረው። ይሄ ለምን ሆነ ብዬ ሳስብ አንደኛ ተስተካክሎ ነው፣ ለትምህርት እንዲስተካከል ተደርጎ እንዲመች ተደርጎ ነው ለተማሪ የሚሰጠው። ትክክል ነው ብዬ የማስብበትም ቦታ አለ። ግን አንዳንድ ቅላጼዎችና ቀለሞች ደግሞ ረግፈዋል ሙሉ ለሙሉ። በተለይ እሳቸው አንዳንድ ቦታ ላይ የሚጨምሯቸው ድምጾች አሉ ቆንጆ ቆንጆ፣ እነሱን ብዙ ጊዜ ሰው አይላቸውም። ለምን አይላቸውም? በልምምድ አይመጣም ወይ ስል በልምምድ ይመጣል፣ ወዲያው ላይመጣ ይችላል። ግን ያ የሚባልበት ቦታ አያጋጥመኝም። ብዙ ጊዜ ሰው ዝም ብሎ ነው እርግብና ዋኔ ዋኔን ዋኔን ሲሉ እሳቸው በጣም ይለያል። ዋኔን እንለዋለን እኛ እንሰብረዋለን። አንዳንድ ቦታ ላይ ዋኔን ዋኔን ልዩነት አለው። Even ዋኔ እንኳን የሚባልበት መንገድ ዋኔንን ወይም ደግሞ ምን ያጣላችኋል ዋኔን ዋኔን በመሬት ጉዳይ ዋኔን ልዩነት አለው። ቅኝቱ ብቻ ሳይሆን እነሱ original ዘማሪዎቹና እኛ የምንልበት አንድ አይነት አይደለም። እና ዋኔን እንኳን ስንመለከተው በጣም longing፣ በጣም እመቤታችንን የምንጠብቅበት፣ ወደኛ ንኢ የምንልበት አይነት ዜማ ነው። በጣም በጣም እሳቸው የዘመሩበትን መንገድ ስመለከተው በጣም ናፍቆት ያለው፣ መጠራትን፣ መፈላለግን፣ መመሰጥና በጣም ደግሞ መጠበቅን የሚሰጥ ስሜት አለው። ይሄንን ነገር ላናገኘው እንችላለን ሌሎች መዝሙሮች ላይ። ትዝታ ላይ ይሄ ባህሪ አለ በገና መዝሙር ላይ። ሌላ አንድ ሁሉም ቅኝቶች ላይ ያለ፣ ሁሉም መዝሙሮች ደግሞ የተጋሩት የሚባል አይነት መዝሙር ያለው ወዳጅ ወዳጄ ነው። ወዳጅ ወዳጄ በጣም ያው ቅድምም ሳነጻጽረው ሰምታችሁኛል። የሰላምታውን ከእንትን ጋር progression ኑን አመሳስዬ ከዓለም ማረፊያነት ጋር ሳመጣው ነገሩ ወዳጅ ወዳጄ ይዘመራል። በሰላምታም ቢሆን መልሰው እሱን የትዝታውን ይዘምሩታል። ይሄ አዲስ ነገር አይደለም። ልዩነት ስላሌለው ነው በብዛት። ለምሳሌ ወዳጅ ወዳጄን ስትሰሙት የሰላምታው፣ ይቅርታ ይቅርታ፣ የትዝታው ማለት ነው። ወዳጅ ወዳጄ ወዳጅ አዝናል እንጂ መች አብሮ ይሞታል፣ ከደከድዬ በዚህ ይካተታል፣ በዚህ ይካተታል። ይሄም ባሉበት ባንቺሆየው ወዳጅ ወዳጄ ወዳጅ ያዝናል እንጂ መች አብሮ ይሞታል፣ ከደከድዬ በዚህ ይካተታል፣ ይካተታል። ወይም ደግሞ ወዳጅ ወዳጄ ወይም ደግሞ አራት ሰው ሞቶ ወይንም በአንዳንድ ቀን መልእክት ወይም ደግሞ የተለመደው በቀጥታ ወደ ከቅኝ ከግጥም የሚጀምረው ሞት እንዴት ሰነበትክ ብሎ የሚጀምሩት ነው። እና ተወራርሰው ታገኙታላችሁ። ይህንን በተመሳሳይ ድርደራ ማለት ነው። ያው አንዳንድ ቦታ ላይ improvisation ታገኙበታላችሁ። ዳሩ ግን ተመሳሳይ ሆኖ ነው የምታገኙት። የትዝታውን ወዳጅ ወዳጅ ሰምታችሁ ወደ አንቺሆዬ ወደ ሰላምታው ስትሄዱ ልዩነት አለ። በጣም ልዩነት አለ። ወዳጅ ወዳጄ ወዳጅ ያዝናል እንጂ መች አብሮ ይሞታል፣ ከደከድዬ በዚህ ይካተታል፣ በዚህ ይካተታል። ቁጭት ቁጭት ያሰማል። በጣም አለው። ወደ ሰላምታው ወደ አንቺሆዬ ስትመጡ ግን በጣም በጣም ደግሞ እሱ ጎልቶ ትመለከቷላችሁ። More እኔ እንጃ ለምን እንደሆነ ባላቅም የአንቺሆዬ ስለ ሞት ያልተናገረው ወዳጅ ወዳጅ የሚባለው ቁጥርን ሙሉ በሙሉ ብትሰሙት ስለ ሞት ነው የተናገረው። ስለ ሞት የተረፈ ነገር እንደው ከሰው ምን አለ ልትሉ እንችላላችሁ። በህይወት ካለ ሞት እንዴስ ቢሉም ተነገናም ደግሞ በአንዳንድ ቀን መልእክት ሰውል ደግሞ የመጀመሪያዋን ደግሞ ስም እጃ መዳፋሽ ነው ሞት ያማኛል አሉ ጨርሸው። ወደ እሱ ስንመጣ በቃ ስለ ሞት ያልተነገረ ነገር አታገኙም። ትዝታና አንቺሆዬን ስታገናኙ በጣም የተለያዩ በቃ አውዶች ናቸው። የተለያየ አውድ ነው። አንቺሆዬ በጣም ለጉሮሮ በጣም የከበደና በጣም stress ያደርጋል። አንዳንድ ኖቶች ላይ እና phrase ኦች ላይ stress ያደርጋል። በተለይ ይበላሃላውን ስትሰሙ የአቶ ታፈሰን ይበላሃል አልሰማሁትም፣ እስከ ዛሬም አላቅም። እንደጠየቅኩት ከሆነ ስላልፈለጉ ነው እንጂ ሳይኖር ቀርቶ አይደለም። ምክንያቱም ይበላሃል ሁሉም ቤት አለ፣ ወዳጅ ወዳጅም ሁሉም ቤት አለ፣ ኧረ ጎዳናውም ታገኙታላችሁ፣ ሁሉም ቤት አለ። ልዩነቱ ምንድን ነው ስትሉ የዘማሪው በካሴት ለማሳተም ፍላጎት ወይ አለመፈለግ ነው የሚኖረው። እና አልሰማሁትም። ግን የሰላምታውና የአንቺሆዬን የሰላምታውና የአንቺሆዬን ይበላሃላ ስትሰሙ ልዩነት አለ። ይበላሃላ ይበላሃላ አንተንም መሬት ይበላሃላ እንደ ሞኝ ሰው እንደ ተላላይ ነው። ይበላሃላ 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 አንተንም መሬት ይበላሃላ። ልዩነት አለው በጣም። Progression ላይ ብቻ ደግሞ ሳይሆን stress የሚያደርጉት ድምጾች አሉ። ህግም ያልኳችሁ እዚህ ጋር ነው የሚመጣው። ቅኝቱ የሚተረጎምበት መንገድ ከአንዱ መዝሙር አንዱ መዝሙር ይለያያል። Surely ያ የራሱ አተረጓጎም ነው። መዝሙሩ ሲባል ራሱን ህግ ይዞ ይሄዳል። ግን ቅኝቶቹ ራሳቸው የሚጠይቁት አለ፣ የራሱ የሚጠይቁት ነገር አለ። ይህንን ምክንያታዊ ሆነን ስንረዳው ይሄ ከየትም አይደለም፣ ከያሬድ የቀሰሙትን እውቀት ነው ወደዚህ አፍስሰው እኛን እንደዚህ አይነት ነገሮች እንድናውቅ የረዱን ማለት ነው። እና ብቻ ብንናገረው አያልቅም፣ ብንመሰክርለት አያልቅም። ስለ አባቶቻችን እውነት ድንቅ ድንቅ ስራዎች የበለጠ ደግሞ እግዚአብሔር እውቀቱን ይግለጽልንና ደግሞ ለመነጋገር ያብቃል። ስለ ትዝታ ይሄን ካልኩኝ ይበቃል ብዬ አስባለሁ። ቅንጭብ ያሉ ብዙ ነገሮች ግን በጣም ሰፊ የሆኑ ነገሮች እንደተናገርኩ አውቃለሁ። በሚቀጥሉት ቪዲዮዎች ሰፋ አድርጌ ለመግለጽ እሞክራለሁ። እንደ introduction ብላችሁ አስቡት። ትዝታን ስንገባው ይሄን ያህል ሰፊ ሆኖ በ introduction ካየነው ወደ መዝሙራቱ ደግሞ ስንገባ ምን የተለያዩ ነገሮች እናገኛለን የሚለውን ደግሞ እንመለከታለን። በሚቀጥለው ቪዲዮ እስከምንገናኝ ሰላም፣ ጤና፣ ፍቅር፣ አንድነት ይብዛላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን።
ወዳጅ ወዳጄ ወዳጅ ወዳጄ ወዳጅ ያዝናል እንጂ መቼ አብሮ ይሞታል። እከደከድዬ በዚህ ይካተታል።